السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ሙሀመድ ቻናል ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ወደ ዛሬ ቪዲዮ አልፋለሁ። ከወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። ጥሩ ጥሩ ነገሮችን ወደ እናንተ ለማድረስ እሞክራለሁ ማለት ነው። የሚጠቅመንን ነገር ማለት ነው። እና ነባሮቹም like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። إن شاء الله ዛሬ ወደ ዛሬው ቪዲዮ ሲሄድ ቅባት እንዘፈዝፋለን ማለት ነው። በነገራችን የተዘፈዘፈ ቅባት በጣም ምርጥ ቅባት ነው። ሁላችሁም ትጠቀሙታላችሁ እየተስፋለኝ ማለት ነው። ምክንያቱም የተጠቀምኩበትን ነገር ስለሆነ ወደ እናንተ እማደርስላችሁ ማለት ነው። إن شاء الله ያው እዚህ ጋር የተፈጨ ታልባ አለኝ። የተፈጨ ታልባ አለኝ። ታልባ ለብዙ ነገር ይጠቅማል። አንደኛ ፀጉራችንን ያለሰልስልናል፣ ቫይታሚኖች አሉት ማለት ነው። ለፍሪዝ የምትጠቀሙ ልጆች ልትኖሩ ትችላላችሁ። እኔ በጣም የምጠቀመው ለፍሪዝ ነው፣ በተለይ ፍሪዝ ለማድረግ ፀጉሬ ማለት ነው። እዚህ ጋር ደግሞ ሞሪንጋ powder አለኝ የተፈጨ ማለት ነው። ሞሪንጋ ቅጠሉን ፈጭቼ ነው ማለት ነው፣ ገዝቼ ያው ፈጨሁት ማለት ነው። እና እዚህ ጋር የተፈጨ ቅርንፉድ አለኝ፣ ፈጭቼው ነው ማለት ነው። ቅርንፉድ ነው ይሄ፣ ቡና እንዳይመስላችሁ ማለት ነው። እዚህ ጋር ደግሞ ሀባ ሰውዳ ጥቁር አዝሙድ ማለት ነው። ጥቁር አዝሙድ የተፈጫለኝ። እዚህ ጋር የተፈጨ እንትላለኝ ማለት ነው። አብሽ አለኝ የተፈጨ አብሽ። እዚህ ጋር ደግሞ ሮዝመሪ አለ የተፈጨ ማለት ነው። ፈጭቼ አሁን ነው የመጣሁት ማለት ነው። እና የተፈጨ ነው ሮዝመሪ ማለት ነው። የስጋ መጥበሻው ማለት ነው። እና ኢንሻአላህ ወደ መዘብሰባችን ስንሄድ ይሄ እቃ ነው፣ ብርጭቆ ነው። ባይሆን ውስጡ ውሃ መኖር የለበትም። ውሃ ካለው ቅባቱ ሊያበላሸው ስለሚችል ማለት ነው። ውሃ ሳይኖረው ደረቁን ብቻውን አድርጋችሁ ነው መዘብዘፍ ያለባችሁ ማለት ነው። ትንሽ ስለሚቆይ ስንዘፈዝፈው ማለት ነው። እና በደንብ አጠርቃችሁ ጠርሙስ መሆኑ ደግሞ የተመረጠ ነው ማለት ነው። ፕላስቲክ ሳይሆን የጠርሙስ እቃ ማዘጋጀት አለብን ማለት ነው። ብዙ እቃዎች አሉ ጅብን ምናምን የሚመጡባቸው ብርጭቆዎች ማለት ነው። እነሱን ሳትጥሉ አጥባችሁ እንትን ብላችሁ አጥባችሁ መጠቀም ትችላላችሁ። እንደዚህ ማለት ነው። እኛ እንደዚህ እያደረኩ ነው እያጠብኩ ማስቀምጠው ማለት ነው። እና እዚህ ጋር ዘይት ዘይቱን አለኝ። ዘይት ዘይቱን ማለት ነው። ወፍራም ዘይት ዘይቱን በነገራችን ላይ እና የእንትኑ እቃው የዘይት ዘይቱን እቃ አይደለም በነገራችን ላይ ሌላ እቃ ነው፣ ግን ቀንሼ ስላስቀመጥኩበት ነው። ዘይት ዘይቱን ነው ማለት ነው። ሌላ ምንም የምንጨምረው ስለሌለ ማለት ነው። እና ኢንሻአላህ ወደ መዘብሰባችን እንሄዳለን ማለት ነው። እዚህ ጋር ትንሽ ማንኪያ ነው ያለኝ ማለት ነው። ትንሽ ማንኪያ በጣም በትንሽ ማንኪያ እንጠቀማለን ማለት ነው። ዘፈዝፉት ደግሞ በጣም እንትን ብላችሁ የሚበቃችሁን ያህል ማለት ነው። እኔ ለራሴ የሚበቃኝን ያህል ስለሆነ የምሰራው። እዚህ ጋር ታልባ አለኝ። ታልባ አትቁሉት፣ ታልባውን ዝም ብላችሁ ውጩ፣ ጥሬውን ታልባ ማለት ነው። ይኸው ሁለት ማንኪያ ጨምራለሁ በዚህ ማለት ነው ታልባውን። እዚህ ጋር ደግሞ ሞሪንጋ ቅጠል አለ። ሞሪንጋ ቅጠል ብዙዎቻችሁ ታውቁታላችሁ ሀገራችንም ስላለ ማለት ነው። እና በጣም አሪፍ ለቅባት አሪፍ ነው፣ ለጸጉር ማለት ነው። ጥብ ጸጉርን ራሱ የሚያፋፋ ጥሩ color እንዲኖረው የሚያደርግ ቅጠል ነው። ተጠቀሙ ገዝታችሁ ማለት ነው። እዚህ ጋር ይኸው በትንሹ ማንኪያ አንድ ሙሉ አረጋለሁ ማለት ነው። Okay ምን ቀረኝ? እዚህ ጋር ደግሞ ጥቁር አዝሙድ አለኝ። ይኸው ጥቁር አዝሙድ፣ ጥቁር አዝሙዱን ፍጩት፣ ጥቁር አዝሙዱን ፍጩት። ይኸው አንድ ማንኪያ ጥቁር አዝሙድ እኮ ለቅንጭላታችን ዘይት ዘይቱን ጋር አድርጎ መቀባት ራሱ በጣም በእንትንም ይመከራል።
አሪፍ ነው። በተለይ ራሳችን የሚያመን ሰዎች፣ እንደኔ ራሳችሁ የሚያማችሁ ሰዎች ካላችሁ ጥቁር አዝሙድ በጣም አሪፍ ነው፣ ተጠቀሙት ማለት ነው። ይኸው እዚህ ጋ እንትላለኝ ቁርንፉድ ማለት ነው። የተፈጨ ቁርንፉድ አለኝ። እሱንም አንድ ማንኪያ ጨምራለሁ ማለት ነው። ይኸው ያችሁት ቁርንፉድ ውሃውንም መጠቀም ትችላላችሁ። በጣም ጸጉር ያበዛል፣ እንደገና ደግሞ ያሳድጋል። በጣም ጸጉር ያሳድጋል ያበዛልም ማለት ነው። እና እንትን ብላችሁ ውሃውን አፈልታችሁ ብትጠቀሙት እንደ ስፕሬ አሪፍ ነው ማለት ነው። ሰርቼዋለሁ። ገብታችሁ አይታችሁ ሰርታችሁ ተጠቀሙት ማለት በጣም አሪፍ ነው ስፕሬው ማለት ነው። አንደኛ የሸሸን ጸጉር ይመልሳል፣ ሁለተኛ ደግሞ ጸጉር ያበዛል፣ ሶስተኛ ያሳድጋል። በስነ ስርዓት ተጠቀማችሁት ማለት ነው። ሻወር ወስዳችሁ ስትጨርሱ፣ በተለይ ጸጉራችሁን ታጥባችሁ ስትጨርሱ መጨረሻ በሱ ስትለቀለቁ አሪፍ ነው። እና ደግሞ ጸጉራችሁን ስትሰሩ ራሱ ሁሌም ጧትም ማታም ስትሰሩ ብትጠቀሙት እየረጫችሁ ጸጉራችሁ ላይ አሪፍ ነው፣ ቁርንፉዱ ማለት ነው። ይህ ሁለተኛው ደግሞ አብሽ ነው። አንድ ማንኪያ አብሽ ጨምራለሁ ማለት ነው። ሁሉም የተፈጨ እንትን ነው በነገራችን ሁሉም ፈጭታችሁ መጠቀም ያለባችሁ ማለት ነው። የተፈጨ አብሽ አለኝ እዚህ ጋር። ሌላ ደግሞ እዚህ ጋር ጥቁር እንትን ስጋ መጥበሻው ማለት ነው። የስጋው መጥበሻ ነው የቀረኝ አሁን ማለት ነው። የስጋ መጥበሻው በጣም ፀጉር የሚያሳድግ እንትን አለው፣ ኃይል አለው ፀጉር ማሳደግ ማለት ነው። ይሄው አንድ ማንኪያ። ይህ ሁሉ በነገራችን ላይ መዳም ቤት ይገኛል። እንደው ትንሽ አታገኙትም ቢባል ታልባው ነው፣ ብዙም ሰዎች ስለማይጠቀሙት እንጂ ከታልባው ውጭ ሁሉም ይገኛል። ጥቁር አዝሙድ ለዳቦ ምናምን የሚጠቀሙት ነው። ቁርንፍድ ደግሞ ለምግብ ስለሚጠቀሙት ይመጣል። አብሽም ይፈልጋሉ ብዙ ሰዎች ይጠጡታል፣ ታውቃላችሁ፣ በአፍልተው ማለት ነው። እንደገና ደግሞ ሞሪንጋ ቅጠል ይኖራል። ሞሪንጋ ቅጠሉም ማለት ነው። ሱፐር ማርኬት ገዝታችሁ ቅጠሉን አድርቃችሁ መጠቀም ትችላላችሁ ማለት ነው ሞሪንጋውን። ሌላው ዘይት ዘይቱን ከቤት አይጠፋም መቼም፣ መዳም ቤት ዘይት ዘይቱን ጠፋ ማለት ዘበት ነው አይደል? ስለዚህ እንደሱ አድርጋችሁ ዘፍዝፋችሁ አሁን ይሄንን ለ10 ቀን ዘፈዝፈዋለሁ። ይበቃኛል ለ10 ቀን ማለት ነው። እስከ 15 ቀን መዘፍዘፍ ትችላላችሁ፣ ግን ለ10 ቀን ከዘፈዘፋችሁ በቂ ነው። 10 ቀን ድረስ ዘፍዝፋችሁ ከዛ በማጥለያ ጥቅጥቅ ባለ ማጥለያ፣ ምክንያቱም እንትን የተፈጨ ስለሆነ ሁሉም ነገር እንትን ይላል፣ ይወርዳል። በማጥለያ ብናጠለው ማለት ነው። ግን በጨርቅ ነገር ካላችሁ ደግሞ ጥቅጥቅ ያለ ጨርቅ ካላችሁ በሱ ብታጠሉት አሪፍ ነው። እንትኑ እንዳይወርድባችሁ ዘይቱ ጋር ማለት ነው። እና ተመታጠባችሁ በፊት ተቀቡት ማለት ነው። ደግሞ አይሸትም። ከታጠባችሁም በኋላ ብትቀቡት አይሸትም። ምክንያቱም የሚሸት ነገር የለም እዚህ ጋር ሁሉም ነገር የምንጠቀማቸው እንደው ትንሽ አብሹ ሸተተ ቢባል እንጂ አብሹም ደግሞ ከተዘፈዘፈ ሽታ አይኖረውም፣ ይጠፋል ሽታው ማለት ነው። እና በፈለጋችሁበት ቀን መጠቀም ትችላላችሁ ማለት ነው። ይሸታል የምትሉ ከሆነ ደግሞ እንደዚህ ሰው ጋር እንትን ስትሉ ይሸትብናል የምትሉ ከሆነ ደግሞ ከመታጠባችሁ በፊት ከ2 ሰዓት በፊት የ2 ሰዓት ያክል ተቀብታችሁ ታጠቡት ማለት ነው። 2 ሰዓት ያክል ተቀብታችሁ በደንብ ፀጉራችሁን ቀብታችሁ መሳጅ አድርጉት በእጃችሁ ማለት ነው። የማሳጅ ማድረጊያ ቢኖራችሁ አሪፍ ነው። ባይኖራችሁም ደግሞ በእጃችሁ በደንብ አድርጋችሁ መሳጅ አድርጋችሁ እንደዚህ ወደ ጥቅልል አድርጋችሁ ፀጉራችሁን ተውት ማለት ነው ለ2 ሰዓት ያክል። ከዛ ታጠቡት። ስትታጠቡ ደግሞ ሻምፖ አታብዙ፣ ፀጉር ይበጣጥሳል ሻምፖ። እኔ በፊት 3 4 ጊዜ ነበር ሻምፖ የምመታው ፀጉሬን ማለት ነው። እየተያያዘ እየተያያዘ በቃ አይበጠረኝም። በጣም ነበር እንትን የሚያሰቃየኝ ማለት ነው። አሁን አልሐምዱሊላህ አንድ ጊዜ፣ ምክንያቱም በሳምንት ሁለት ጊዜ እታጠባለሁ። ቆሻሻ የለውም። ምግብ ስንሰራ ራሱ ሻርብ ለብሰን ነው አይደል የምንሰራው። ስለዚህ አይሸትም፣ እንትን ቆሻሻ አይይዝም ፀጉራችን ማለት ነው። ስለዚህ በሳምንት ሁለቴ ብቻ ብንታጠበው እሱም ደግሞ ሻምፖ አንድ ጊዜ ከመታ ነው በቂው ነው ማለት ነው። እና እንደዛ እያደረጋችሁ ተጠቀሙ። ፀጉራችሁን ደግሞ ተታጠባችሁ በኋላ ለሁለት ቦታ ለሶስት ቦታ ቁጥርጥር ስሩት።
እንደታጠባችሁ ማለት ነው። ሳታደርቁት ቁጥርጥር ስሩት። ከዛ መጨረሻ ላይ ወይም ገመድ ስሩት፣ እሱም አሪፍ ነው። እንደዛ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እና ፀጉራችሁን በጣም ያፋፋላችኋል፣ ያረዝመዋል፣ ያሳድገዋል። ቁጥርጥር ራሱ ወይም ደግሞ ገመድ ራሱ ብትገምዱት በጣም አሪፍ ነው። እና ይኸው ዘይቴን እጨምራለሁ ማለት ነው። ዘይት ሆኖ አንድ ብርጭቆ ይበቃችኋል። የእንትን ብርጭቆ፣ የውሃ ብርጭቆ ማለት ነው። ዘይቱን ጨምርበታለሁ ማለት ነው። አንድ ብርጭቆ ጨምሩበት። ከዛም በላይ መጨመር ትችላላችሁ። በነገራችን ላይ ሞላሁት። አያችሁት? ገና ወደ ታች አልወረደለትም። ከዛ እናማስለዋለን። አያችሁት? ፍረቱ ራሱ አያችሁት? እንደዚህ ነው። አያችሁት? ደግሞ መልኩ ራሱ ያምራል። ይኸው እንዳርጋችሁ ለ15 ቀን ለ10 ቀን ዘፍዝፉት ማለት ነው። እስከ 15 ቀን ማቆየት ትችላላችሁ። እንደዚህ ጥቅልል አድርጋችሁ ከርናችሁ በሆነ ነገር ሽፍን አድርጉት ማለት ነው። በፎጣ ነገር ፎጣ ላድርግና ላሳያችሁ ማለት ነው። ይኸው እንደዚህ አድርጋችሁ ጠቅልሉት። ጨለማ ውስጥ አስቀምጡት ማለት ነው። እንደዚህ አድርጋችሁ መብራት ያለበት ሳይሆን ጨለማ ውስጥ፣ ጨለማ ያለ ጨለማ ውስጥ እና ይሄ አያችሁት እንዲጠቅልለዋለሁ። አብረን እንፈታዋለን ማለት ነው። ላይ ላይ ገብቼ እፈታላችኋለሁ። አብረን እናየዋለን ማለት ነው። ለ10 ቀን ዘብዝባችሁ እንደዚህ ቁጭ አድርጉት ማለት ነው። ሾዶች ይሄ እንዲጠቅልለዋለሁኝ አስቀምጠዋለሁ ማለት ነው። እና በሌላ ቪዲዮ ውስጥ የምንገናኝ ድረስ ባላችሁበት ላይ ጠብቃችሁ ለብዬ ወዳችኋለሁ። ሀገራችንም ሰላም ያደርግልን። Like፣ subscribe፣ share፣ comment ማድረጋችሁን ግን አትርሱ። አበረታቱኝ ማለት ነው። ኢንሻአላህ ለምታበረታቱኝ በርቺ፣ ጠንክሪ፣ ጎበዝ እያላችሁ ለምታበረታቱኝ ሁሉ በጣም ከልብ አመሰግናለሁ። ጀዛከላሁም ኸይረን። ሁላችሁም ሳላመሰግን አላልፍም እና አሁንም ድጋፋችሁ አይለየኝ እላለሁኝ የኔ ውዶች፣ ባላችሁበት ላይ ጠብቅልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።